የሊዮና ቪርጎ ጥምረት። የሊዮዎች ወጥ ጥገኛ ያልሆኑ እና confident ሲሆኑ፣ ቪርጎዎች ደግሞ ሁለገብ፣ ገለልተኛ እና ጥብቅ ናቸው። የቪርጎዎች ገዢ ሜርኩሪ የሰራተኛ መደብን ስትላበስ፣ የሊዮዎች ገዢ የሆነችው ፀሐይ ደግሞ የአስተዳደር መደብን ትላበሳለች። ጥሩ ጥምረታቸው። ቪርጎዎች ስሜታቸውን ለመግለጽ ይፈራሉ። ሊዮዎች የዚህ አይነት ችግር የለባቸውም። ሊዮዎች ከቪርጎዎች ትዕግስት እና ትኩረት ማድረግን ሲላመዱ፣ ቪርጎዎች ተነሳሽነትን እና በራስ መተማመንን ይዋሳሉ። ሁለቱም የአንድን ነገር ውጤት ለማየት ጊዜን ይፈልጋሉ። የሊዮዎች የመሪነት ሚና ከቪርጎዎች ትኩረት የማድረግ ብቃት ጋር ተደምሮ አመርቂ ውጤት ማምጣት ይችላሉ። ሁለቱም ለውጤት ጉጉ ናቸው። አስቸጋሪ ጥምረት። የሁለቱን ጥምረት አደጋ ውስጥ የሚከተው የሊዮዎች ጉራ እና የቪርጎዎች ትችት ነው። ሊዮዎች በአደባባይ መታየትን ይፈልጋሉ፣ ቪርጎዎች ደግሞ አይመቻቸውም። ሊዮዎች አባካኝ ሲሆኑ፣ ቪርጎዎች ደግሞ ሁሉም በልኩ ይሁን ባይ ናቸው። መጀመሪያ ላይ ምርጥ ተግባቦት የሚኖራቸው ይመስላል። እየቆዩ ሲሄዱ ግን ልዩነታቸውን እያጎሉ ይሄዳሉ። ሊዮዎች አምባገነናዊ ሲሆኑ፣ ቪርጎዎች ደግሞ በሁሉም ረጅመን። የቪርጎዎች ያልተለመደ ባህሪያትን ማሳየት ሊዮዎችን ያስደብራቸዋል። ሊዮዎች አዲስ ፕሮጀክት ሲጀምሩ ቪርጎዎች ከተሰሩት በመነሳት ነው። ቪርጎዎች ጠንክረው በመስራት ራሳቸውን ለማዳበር ሲሆን፣ ሊዮዎች እንደ መዝናኛነት እና ደስታን መፍጠሪያነት ነው። ማጠቃለያ። የሊዮዎች ትሑት እና ዝቅ ማለትን መማር አለባቸው። ቪርጎዎች ደግሞ ለቀቅ ማለትን። ሁለቱም የጥምረቶቻቸውን በጎ ነገር ማየት እና ማክበር ከቻሉ ጥምረታቸው ግዙፍ ነው። ብዙ ጠቀሜታ ያላቸው ክንውኖች ማድረግ ይችሉበታል። ካልሆነ ደግሞ በተቃራኒ ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።